ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 22 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና ያገዛዙ እቅድ መክሸፍ፣ ሕግን የጣሰው ከሀገር እንዳይወጡ ክልከላ፣ የፖለቲካ አመራሮቹ እስር፣ የወላይታ የጥላቻ ቅስቀሳ፣ ከሲኖዶሱ ስብሰባ የሾለከው ማስፈራሪያ፣ ጥርስና ጃፓን የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ ከደብረ ብርሃን በቅርብ ርቀት ከትላንት ሌሊት 9 ሰዓት ጀምሮ ባደረገው ውጊያ በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ድል መቀዳጀቱን ገልጿል። የአማራ ፋኖ ሸዋ ዕዝ የነጎድጓድ ክፍለ ጦር አንበሳው ብርጌድ፣ መብረቁ ብርጌድ፣ ልዩ ተወርዋሪ ዘመቻ ብርጌድን ጨምሮ ባደረጋቸው የተቀናጁ ወታደራዊ እርምጃዎች ፋኖን እንቅስቃሴ እንቆጣጠራለን፣ ፋኖ ላይ ጥቃት እናደርሳለን በሚል ከደብረ ብርሃን በቅርብ ርቀት የተንቀሳቀሱ የአገዛዙ ወታደሮች ላይ ከፍተኛ ድል መቀዳጀቱን አስታውቋል። በአብይ አህመድ ስልጣን አስጠባቂ ጦር ላይ የተወሰደውን ወታደራዊ እርምጃ የአማራ ፋኖ ሸዋ ዕዝ ምክትል መሪ ኢንጂነር ደሳለኝ ሲያስብ ሸዋ መምራቱን የእዙ የህዝብ ግንኙነት አስታውቋል። የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ በጉዳዩ ላይ ማብራሪያ ሰጥቶናል። ከትላንት ሌሊት ጀምሮ የነበሩትን ሁኔታዎች፣ ዛሬም ግንቦት 22 ቀን የፈጸማችሁት ወታደራዊ እንቅስቃሴ ምን ይመስላል?
በትናንትናው ቀን ለዛሬ አጥቢያ ማለት ነው ከሌሊቱ 9 ሰዓት ጀምሮ በተለምዶ አጠራሩ ከደብረ ብርሃን በቅርብ ርቀት ላይ የሚገኝ በአንኮበር መስመር ድቡት የምትባል ቀበሌ ላይ የፋኖ ኃይሎች ተሰባስበዋል በሚል አገዛዙ ሰሞኑን ሲያግተለትል የከረመውን ከተለያዩ ክልሎች ሚኒሻና አድማ ብተና ልዩ ኃይል ይዞ ያንን ኃይል ሙሉ በሙሉ እቆጣጠራለሁ በሚል እንቅስቃሴ አድርጎ ነበረ። በእኛም በወታደራዊ መረጃ ክፍሉ የተጠናከረ መረጃ ስለነበረን እሱ ካሰበው ቀደም ባለ ቦታ ቀድመን በመገኘት ጥቃት ሰነዝራለሁ ብሎ የመጣው ኃይል ሙሉ በሙሉ እንዲመታ ተደርጓል። እንግዲህ በጣም በሚገርም ሁኔታ ከሶስት ዙር ምሽግ በላይ ነበር ሰርቶ የነበረው። የተወሰነ ኃይሉን ወደፊት ልኮ ያ ኃይል ሙሉ በሙሉ ተመቷል፣ ተደርምሷል። ሶስቱም ምሽጎች ተሰብረዋል። ጠላትም እንግዲህ ከዛ ሲመታ እግሬ አውጪኝ ብሎ ወደ ደብረ ብርሃን ፈርጥጦ ነበር። እንግዲህ በተለይ በእኛ በኩል ይሄንን ጀብዱ የፈጸመው የነጎድጓድ ክፍለ ጦር ነው። በነጎድጓድ ክፍለ ጦር ስር የአንበሳው ብርጌድ የተወሰኑ ሻለቃዎች ተሳትፈዋል። እንዲሁም ቀድሞ በጀብድ የሚታወቀውና ለተወሰኑ ጊዜያት ድብታ ውስጥ የነበረው የመብረቁ ብርጌድ ነበረ። እንደምታስታውሱት መብረቁ ብርጌድ ከዚህ በፊትም በተለይ መደበኛ ውጊያን በማድረግ የሚታወቅ ነው። እሱ ተሳትፏል። በተጨማሪም የክፍለ ጦሩ ልዩ ተወርዋሪ የሚባለው ልዩ ዘመቻ እሱም እንዲሁ ተሳትፏል ማለት ነው። ሌላው መሰረታዊው ጋተው ብርጌድ እዚህ ውስጥም ያለ እዚሁ ነጎድጓድ ክፍለ ጦር ውስጥ ያለ ይህም ብርጌድ የተወሰኑ ሻለቃዎች እዚህ ላይ ተሳትፈዋል። እንግዲህ ይህንን ውጊያ የመራው የአማራ ፋኖ ሸዋ እዝ ምክትል ዋና አዛዥ የሆነው ኢንጂነር ደሳለኝ ነው እና እንዲሁም በተጨማሪ የነጎድጓድ ክፍለ ጦር የልዩ ዘመቻ መምሪያ ኃላፊው ፋኖ ይገረም ከበደ ሁለቱ ናቸው ይህንን በተቀናጀ መንገድ የመሩት ማለት ነው። አስደማሚ ውጤት ነበር። መደርመሱ ብቻ ሳይሆን ጠላትን እስከ ደብረ ብርሃን ድረስ 6-7 ኪሎ ሜትር ያህል እየተከተሉ ነው የቀጠቀጡት። ለአንዴና ለመጨረሻ ጊዜ ደብረ ብርሃን ገብቶ ነበር። ከገባ በኋላ በድጋሚ እንዲሁም አሌል የሚለውን ኃይልና ከሶስት በላይ ዙ 23 ተጠቅሞ የመደብደብ ሙከራ አደረገ። እንዲሁም በድጋሚ ደግሞ ለሁለተኛ ጊዜ በመልሶ ማጥቃት በመደብደብ አካባቢውን ለቆ ተጠራርጎ ወደ ድቡት በሚባለው ተጠግቶ የነበረው ከአንኮበርና ከሁለት ቦታ ነበር ተሰልፎ የመጣው። አንኮበር ከተማም የሚገኝ እንዲሁ የጠላት ኃይል ነበር። እንዲሁም ከደብረ ብርሃን የመጣው በመልሶ ማጥቃት ተመቶ ያለ የሌለ ኃይሉን ሬሳውን ይዞ የያዘውን ይዞ የጣለውን ጥሎ በአብዛኛው የማጥቃት ስለነበር ይዞ መሄድ አልቻለም። ተተኳሹን ጨርሶ እንዲሁም የነፍስን ወከፍና የቡድን መሳሪያ አስረክቦ ወደ ደብረ ብርሃን ከተማ ተመልሷል ማለት ነው። በእውነቱ የዛሬው ለኛ ትልቅ ድል ነው። እንግዲህ እንደምታስታውሰው የአማራ ፋኖ ሸዋ እዝ ከተቋቋመ ወዲህ በተለይም እንዲህ አይነት የመደበኛ ውጊያ ሲያካሂድ ሁለተኛ ጊዜው ነው ይመስለኛል እና ጠንካራ ስራ ተሰርቶ በዛሬው ዕለት እንግዲህ ድል በድል ሆኗል ማለት ነው። የአማራ ፋኖ ሸዋ እዝ እንደ ክፍለ ጦር ደግሞ ሲወሰድ የነጎድጓድ ክፍለ ጦር ነው ማለት ነው። በዚህ አጋጣሚ እንግዲህ ሰሞኑን እያሳዩኝ ነበረ የክልሉ ምስለኔ ርዕሰ መስተዳደር እንኳን ለውም የክልሉ ምስለኔ ፋኖ ተደምስሷል፣ ተበትኗል፣ የቀሩት ቆላ እና በኪስ ቦታ ውስጥ ነው ያለው ፋኖ አጥፍተነዋል እያለ ሲደሰኩር ነበር። እንግዲህ ያንን ሙሉ በሙሉ ህዝባችንም ድባቴ ውስጥ የገባበት ሁኔታ ነበር። እንግዲህ ሸዋ ላይ ይህንን ለመምታት በሚል የተለያየ ኃይል ይዞ ተጠቅሞ መጥቶ ነበር። ዛሬ እንግዲህ የመጀመሪያው ምቱ ወደማያገግምበት ደረጃ ላይ የተቀጠቀጠበትና ወደ መጣበት የተመለሰበት ሁኔታ ነው ያለው። ያን ቦታም አሁን ሙሉ በሙሉ የእዙ አካል የሆነው ነጎድጓድ ክፍለ ጦር ከተለያዩ ብርጌድ ሻለቆች የተሳተፉበት ማለት ነው ይዞ እየተንቀሳቀሰ በቦታው ላይ መልሶ የተቆጣጠረበት ሁኔታ ነው ያለው። መጀመሪያ ማለቀቀ ነበር። ሙከራውን ማክሽፎ በዛው በክብር እንደተቀመጠ ያለበት ሁኔታ ነው ያለው። አማራን አሁን ምንም አይነት ምድራዊ ኃይል ቢመጣ ከዚህ በኋላ አማራን አንበርክኬ ገዛለሁ ወይ ረግጬ እኖራለሁ የሚል ኃይል በፍጹም ከማለት የዘለለ ሊሆን አይችልም። በዚህ በፊትም እንዳልኩ በጣም በርካታ የሆኑ ኃይሎችን እንደሚያሰልፍ እንደሚያመጣ ቃል ገብተን ነበር። እኛም መረጃው ስላለን ቢመጡልን በጸጋ እንደምንቀበል ነበር ስንናገር የነበረው። በነገራችን ላይ እዚህ ላይ የተሰለፉት የመከላከያ ነኝ የሚለውን ገዛዙ ዙፋን ጠባቂ ኃይል ልብስ በማልበስ እንጂ ከተለያዩ ክልል የተውጣጡ ሚኒሻና የልዩ ኃይል አባላትን ነው። እነሱንም እኛ በአግባቡ ነው የተቀበልናቸው። ይሄ ቀንን እንትን 30 መቼም እነሱ 30 ያልቅባቸው ታስታውስ እንደሆነ ነሐሴ 30 ብለዋል። እሱም አልተሳካም። መስከረም 30 አሉ። እነሱ የመጨረሻቸው 30 30 30 የሚል ነገር ያመጣሉ። የሚገርመው ነገር ግን እነሱ እያለቁ ኃይላቸው እየተመናመነ።
በኢትዮጵያ ውስጥ ማንኛውም ሰው ከሀገር ውስጥ እንዳይወጣ የሚያግድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማም ቀረበ። የአዋጅ ማሻሻያው በህገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገራትም ዜጎች በጥቁር መዝገብም እንዲመዘገቡና ከሀገርም እንዲወጡ የሚያስችል አስተዳደራዊም ቅጣትም የመጣል ስልጣን ለዚሁ ተቋም መስጠቱም ታውቋል። እነዚህ አዲስ ድንጋጌዎችን ያካተተው የኢሚግሬሽን አዋጅ ማሻሻያም ለፓርላማ የተላለፈው ከ2 ሳምንት በፊትም በተካሄደ የሚኒስትሮች ምክር ቤትም ስብሰባም ቀርቦ ከጸደቀ በኋላ መሆኑን የገለጸው ኢትዮጵያን ኢንሳይደር በ1995 ዓ.ም የጸደቀውን ነባሩን አዋጅ ማሻሻል ካስፈለጋቸው ምክንያቶች መካከል መሰረታዊ ከሆኑ መብቶችም አንዱ የሆነው የመዘዋወር ነጻነትን ለማስከበር እንደዚሁም የኢሚግሬሽን አገልግሎቶችን ለኢትዮጵያውያን ለውጭ ሀገራት ዜጎችም በተሻለ ጥራትና ቅልጥፍና መስጠትም እንዲቻል መሆኑን የሚኒስትር ምክር ቤቶች በወቅቱ አስታውቋል ብሏል። ዜጎች ከሀገር እንዳይወጡ የማገድም ስልጣን ላይ ማሻሻያ የተጣለበት በነባሩ ድንጋጌ ምክንያትም እየደረሰ ነው የተባለውን ከፍተኛ ጉዳትን ለመቅረፍ መሆኑን ለፓርላማ የቀረበው የረቂቅ አዋጁ ማብራሪያም ያስረዳል ተብሏል። አሁን በስራ ላይ የዋለው አዋጅ መሰረት ከፍርድ ቤትም የእገዳ ትዕዛዝም እስኪገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳትም ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር አይወጡ፣ በተጠያቂነትም እያመለጡ በሀገራቸው ብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳትም እያደረሱ መሆኑን የረቂቅ አዋጁ ማብራሪያም አስገንዝቧል። የአዋጁ ማሻሻል ለኢሚግሬሽን መስሪያ ቤት ዋና ዳይሬክተር ማንኛውንም ሰው ከሀገር እንዳይወጣ ማገድም እንዲቻል ቢፈቅድም ያለ አግባብ የሰዎችን የመንቀሳቀስ መብትም እንዳይገድብ ተጨማሪ ድንጋጌም እንዲካተት መደረጉ በማብራሪያው ላይ የተመለከተ ሲሆን የኢሚግሬሽንና ዜግነት አገልግሎትም ከሀገር እንዳይወጣም ያገደውን ሰው ይዞ የሚያቆይ ከሆነም ፍርድ ቤትም መቅረቡን ማረጋገጥም አለበት ሲል የረቂቅ አዋጁ ማሻሻያ ይደነግጋል። የኢፌዴሪ ህገ መንግስት አንቀጽ 32 ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ኢትዮጵያ ውስጥ የሚገኝ የውጭ ሀገር ዜጋ በመረጠው የኢትዮጵያ አካባቢ የመዘዋወርና የመኖር ቦታ የመመስረትም እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው ይላል። ነባሩ የኢሚግሬሽን አዋጅ ከኢትዮጵያ የሚወጣ ማንኛውም ሰው የጸና የጉዞ ሰነድ የማያስፈልግም ካልሆነ በቀር ወደ ሄደበት ሀገር ለመግባት የሚያስችለውን ቪዛና እንዳስፈላጊነቱ የጤና ምስክር ወረቀትም መያዝ እንደሚኖርበትም ያስቀምጣል።
የአብይ አህመድ አገዛዝ ከተለያዩ ክልሎች የሰበሰባቸው ልዩ ኃይሎችን ጨምሮ ዛሬም ወደ አማራ ክልል በተለያዩ አቅጣጫዎች በምድርና በአየር ሰራዊት እያስገባ ይገኛል። የታጠቁ ወታደሮችን አየር መንገዱ ዛሬም እያጓጓዘ በመሆኑ ከፍተኛ ጥንቃቄ እንዲያደርግ ጥሪ ቀርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስከ ግንቦት 30 ድረስ አሳካዋለሁ ባለው አራተኛ ዙር በአማራ ሕዝብ ላይ የተጠናከረ ጥቃት መክፈትና የፋኖን እንቅስቃሴ ለማዳከም ከቻለም ለማጥፋት የሚያደርጋቸው ሙከራዎች በተለያዩ አቅጣጫዎች በርከት ያሉ ስልጣን አስጠባቂ ወታደሮችን ከተለያዩ ክልሎች የሰበሰባቸው ሚሊሻና ልዩ ኃይሎችን በማሰለፍ እንቅስቃሴ ቢያደርግም ዛሬም አማራ ፋኖ በተለያዩ አቅጣጫዎች ባደረገው ተጋድሎ በአገዛዙ ላይ ጥቃቱን አጠናክሮ ቀጥሏል። በደፈጣና በተመረጡ ወታደራዊ ኦፕሬሽኖች በአራቱም አቅጣጫ ፋኖ ያደረጋቸው ያሉ እንቅስቃሴዎች አገዛዙ ያሰበውን ማሳካት ያልቻለ ሲሆን ሰሞኑን በደንበጫ ከተማ ከፍተኛ ወታደራዊ ሽንፈት የደረሰባቸው አገዛዙ ወታደራዊ አዛዦች ተጨማሪ በርከት ያለ ኃይል ዛሬ ከፍኖተ ሰላም በማንቀሳቀስ በከባድ መሳሪያ የታገዘ ጥቃት ጭምር ለማድረስ የሞከሩ ቢሆንም ፋኖ በተጠና መንገድ የወሰደው የደፈጣ ጥቃትን ተከትሎ ከፍተኛ ጉዳት የደረሰባቸው ውጊያው እስከ ምሽት መቀጠሉን ከአካባቢው የወጡ መረጃዎች ይገልጻሉ። ዛሬ ግንቦት 22 ቀን 2016 ዓ.ም የተካሄደው ተጋድሎ ሰሞኑን በደንበጫ አገዛዙ ላይ የደረሰውን ሽንፈት የደገመና የአገዛዙ ወታደራዊ አዛዦች፣ ስልጣን አስጠባቂ ወታደሮችና አብረዋቸው የተሰለፉትን በማስጨረስ አለቃቸውን ለማስደሰት እየተንቀሳቀሱ መሆኑ በግልጽ የታየበት ግንባር መሆኑ ታውቋል። በደቡብና ሰሜን ጎንደር የተለያዩ አካባቢዎችም እየተወሰዱ ያሉ ጥቃቶች ተጠናክረው የቀጠሉ ሲሆን የአማራ ፋኖ ጎንደር እዝ ከሚቆጣጠርባቸው አካባቢዎች በደንቢያ፣ በእብናት፣ በበለሳ፣ በአርማጮ፣ በሰቅልትና በመተማ ውጊያዎች ሲደረጉ መቆየታቸውን ለአደረጃጀቱ የቀረቡ ምንጮች ጭምር ገልጸዋል። በእዙ ስር የሚገኘው ጎንደር የበጋሻው ክፍለ ጦር በወገራ ወረዳ ከገደቤ ጀምሮ እስከ ጨዋ ቀበሌ ድረስ ባለው ቀጠና ከፍተኛ ተጋድሎ በማድረግ በተጠና መንገድ የአብይ አህመድ ስልጣን አስጠባቂ ወታደሮች ያላሰቡትን ጥቃት በመሰንዘር ከፍተኛ ጉዳት ማድረሱ ታውቋል። በዋጌ አሳምነው ብርጌድ ያደረገውን ወታደራዊ እንቅስቃሴ ተከትሎ የቆሰለ ጓዴን ትቼ አልሄድም በማለት የሽፋን ተኩስ በመስጠት በተጋድሎ ጓዷን ያዳነች ፋኒት በዋግኽምራ ዞን አስከተማ ወረዳ ስር በአዲ በር አካባቢ በነበረው ከፍተኛ ወታደራዊ ተጋድሎ አብይ አህመድ ያሰማራውን ስልጣን አስጠባቂ ጦርና አብረው የቆሙ ባንዳዎች በአሳምነው ብርጌድ እየተወሰደ ያለውን ወታደራዊ እርምጃ ተከትሎ አንድ ጓዷ የቆሰለ ሲሆን ይህንን ቁስለኛ ጓድ ትቼ አልሄድም በማለት ፋኒት መቅደስ የአሳምነው ብርጌድ ባልደረባ የሽፋን ተኩስ በመስጠት ጓዷን መታደግ መቻሏ ታውቋል። ቁስለኛ የፋኖ አባል ጓዶቹ ደርሰው እንደታደጉት ታውቋል። በእንዲህ እንዳለ አማራ ፋኖ በጎጃም ክልከላውን ማንሳቱን ተከትሎ ዛሬ አሽከርካሪዎች ያለ ችግር ሲንቀሳቀሱ የነበረ ቢሆንም የአብይ አህመድ አገዛዝ ወታደሮች በተለያዩ ቦታዎች እያስቆሙ ዝርፊያ መፈጸማቸውም ታውቋል። አገዛዙ እስከ ግንቦት 30 ድረስ ያለው ወታደራዊ ዕቅድ ባለፉት ቀናት እየተወሰዱ ባሉ ወታደራዊ እርምጃዎች እየከሸፈ መምጣቱ ተደጋግሞ ተገልጿል። ባለፉት 3 ቀናት የታጠቁ ኮማንዶዎችን ኮምቦልቻ አየር ማረፊያ ሲያመላልስ የቆየው የኢትዮጵያ አየር መንገድ በአካባቢው ያሉ ከድርጊቱ እንዲቆጠብ ተመሳሳይ እርምጃ እንዳይወስድ ጥሪ እየቀረበ ይገኛል።
የኢትዮጵያ ብሔራዊ ምርጫ ቦርድም በእስራት ላይ ያሉም ሰባት የኦሮሞ ነጻነት ግንባር ወይም ኦነግ አመራሮች ሁኔታ በተመለከተም የሕዝብ ተወካዮች ምክር ቤት ማጣራት አድርጎም ከሆነም እንዲያሳውቀው በደብዳቤም ጠየቀ። የምርጫ ቦርዱ በእስራት ላይ ያሉትም ሰባቱ የኦነግ አመራሮች ሕይወት የሚያሰጋ መሆኑን ከኦነግም አቤቱታ እንደደረሰው በመጥቀስም ባለፈው ግንቦት 19 2016 ዓ.ም ለሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋም የማጣሪያም ደብዳቤም ልኳል። ኦነግ ባለፈው ሚያዝያ 6 2016 ዓ.ም ለምርጫ ቦርድ በጻፈው ደብዳቤው አመራሮቹ በፍርድ ቤትም ነጻም የተለቀቁ ቢሆንም እስከ አሁን ድረስም ከእስር ያልተፈቱ መሆኑንና የመንግስት የጸጥታ ኃይሎችም ከኢትዮጵያ ሕጎች በተጻረረ መልኩ በቁጥጥር ስር ያቆዩቸው መሆኑን በመጥቀስም ቦርዱ የአመራሮቹን እስር ሁኔታ መፍትሄ እንዲሰጣቸው መጠየቁን በደብዳቤው ላይ አጣቅሷል። ሰባቱም የኦነግ አመራር አባላት አብዲ ረጋሳ፣ አቶ ሚካኤል ቦረን፣ አቶ ኬንሳ አያና፣ አቶ ለሚ ቤኛ፣ ዶክተር ገዳ ገቢሳ፣ አቶ ዳዊት አብደታና አቶ ግርማ ጥሩነህ እንደሆኑ በምርጫ ቦርድ ምክትል ሰብሳቢው ውብሸት አየለ ጌጡም ተፈርሞ የወጣው ደብዳቤ ይጠቅሳል። የኦነግም የህዝብ ግንኙነት ኃላፊው አቶ ለሚ ገመቹ ፓርቲያቸው የጻፈውን ደብዳቤ በተመለከተም ለመገናኛ ብዙሃን በሰጡት አስተያየት አመራሮቹ በአሁኑ ወቅት ያሉበት ሁኔታ በጣም አሳሳቢ እንደሆነ በተደጋጋሚ ለተለያዩ አካላትም ሲገልጹ መቆየታቸውን ጠቅሰው ከዚህ ቀደም ለአፍሪካ ህብረትም፣ ለአውሮፓ ህብረትም፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን እና ለምርጫ ቦርድ የፓርቲ አመራሮችም በእንግልት ላይ ለተለያዩ በሽታዎችም ተጋልጠው በቡራዩ ከተማ በእስራት ላይ ይገኛሉ በማለትም ድርጅቱ ይመለከታቸዋል ላለው አካል ሁሉም ቅሬታውን ማቅረቡን ገልጸዋል። የዓለም አቀፉ የሰብአዊ መብትም ተቋም ሂውማን ራይትስ ዎች በበኩሉ ባለፈው ሐምሌ 17 2016 ዓ.ም ባወጣው ኢትዮጵያ ተኮር መግለጫው ሰባቱ የኦነግም አመራሮች በኢትዮጵያ ባለስልጣናት ለዘፈቀደም እስራት የተዳረጉ በፖለቲካ ሚናቸው ነውም ሲል ቅሬታውን አሰምቷል። በኢትዮጵያ ውስጥም ከቅርብ ዓመታት ወዲህም በአስቸኳይ ጊዜ አዋጅ ሽፋን የተወካዮች ምክር ቤት አባላት አቶ ክርስቲያን ታደለም ሳይቀሩም ያለመከሰስ መብታቸው ሳይነሳም ለጤንነት፣ ለቤተሰብ፣ ለሃይማኖት አባቶችና የህግ ጠበቆችም ለመጎብኘትም አስቸጋሪ በሆነው በአዋሽ 40 ወታደራዊ ማሰልጠኛ ካምፕ ውስጥም ክስም ሳይመሰረትባቸው መታሰራቸውን የቤተሰቦቻቸውና የሰብአዊ መብትም ተሟጋቾችም ከስጋት ውስጥም ጥሎ መቆየቱን መዘገባችን አይዘነጋም።
በሲኖዶሱ ስብሰባ ላይ የአብይ አህመድን አጀንዳ ለማስፈጸም በዋናነት የአዲስ አበባ ሀገረ ስብከትን ጨምሮ በአባቶች ላይ የሚደረገው ማስፈራራትና ስም ማጥፋት በተጠናከረ መንገድ ቀጥሏል። ባለፈው በኮታ መመደብ አለባቸው የሚል የአብይ አህመድ ፍላጎትን ለማሳካት ቅዱስ ሲኖዶሱ አስቀድሞ ሲከተላቸው ከነበሩት መመሪያዎች ውጪ በብሔር ተዋጽኦ ከተሾሙት መካከል ባለፈው ለኦሮሚያ ተብለው ከተሾሙት ውስጥ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የአዲስ አበባ ሀገረ ስብከት ላይ ያነጣጠረ ዘለፋ ጭምር ሲያቀርቡ እንደነበር ታውቋል። ሙስናና ሌሎች ጉዳዮች አሉ በማለት በቤተ ክርስቲያኒቷ ላይ የደረሱ ያሉ ጥቃቶችን ወደ ጎን በማድረግ በዋናነት በቂ መረጃ አለ በማለት አዲስ አበባ ሀገረ ስብከትን ለማፍረስ በአገዛዙ በኩል በራሱ ሰዎች ለመለወጥ ያለውን እቅድ የሚያሳይ የተባለውን አስተያየትና ጫና ማድረግ ጀምረዋል። ከዚህ ቀደም አዲስ አበባን ጨምሮ ያሉት አብያተ ክርስቲያናት ከሚገባው በላይ ቦታ ይዘዋል። ስልጣኑ በኦሮሞ ቁጥጥር ስር አልዋለም። የአዲስ አበባ ሀገረ ስብከትን ጨምሮ የኦሮሞ ብሔር ተወላጅ የሆኑ በቤተ ክርስቲያኒቱ ውስጥ ያሉ በስልጣን ላይ መቀመጥ አለባቸው የሚል እነ ቄስ በላይ ከፍተኛ እንቅስቃሴ ያደርጉ የነበረ ሲሆን ቤተ ክርስቲያኒቷን ለመክፈል የተንቀሳቀሰውና አብይ አህመድ እነሱም አባቶቼ ናቸው በማለት እውቅና በመስጠት ህገወጦችን ከሲኖዶሱ ጋር እንዲደራደሩና ተስማምተው በሽምግልና ስም ዓላማቸውን እንዲያስፈጽሙ ሁኔታውን ማመቻቸቱ ተደጋግሞ በወቀሳ ሲነሳ ቆይቷል። ቅዱስ ሲኖዶሱ ላይ የተሰነዘረውን ጥቃት ተከትሎ ቤተክርስቲያን ጠርታ የነበረውን ተቃውሞ በአብይ ሽምግልና ስም እንድትሰርዝ መደረጉ፣ ትላንት በጸደቀው አጀንዳ ውስጥ አብይ አህመድ በርካታ መግለጫዎች ይወጣሉ በማለት በቤተክርስቲያኒቷ ላይ የሚፈጸሙ ጥቃቶችን ተከትሎ መግለጫዎች እንዳይወጡ የሰጣቸው ፍላጎትም በአጀንዳ መልክ መያያዛቸው፣ ስብከተ ወንጌልና የተለያዩ ትምህርቶችን በተመለከተ ጭምር አጀንዳ ተይዞ የአብይን ፍላጎት ለማሳካት በውስጥ ቤተክርስቲያኒቷን ለማፍረስና የፖለቲካውን አጀንዳ ለማስፈጸም የሚንቀሳቀሱ አባቶች በከፍተኛ ደረጃ እየተንቀሳቀሱ ሲሆን፣ በሌላ በኩል በአባቶች ላይ ተጽዕኖና ጫና የሚያደርጉ የደህንነት አባላት የቅዱስ ሲኖዶሱ ስብሰባ በሚደረግበት ግቢ ውስጥ እየተርመሰመሱ መሆኑን ታውቋል። ከውስጥ በደረሰን መረጃ መሰረት ብፁዕ አቡነ ገብርኤል በምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ በቅዱስ ሲኖዶሱ ስብሰባ ላይ አዲስ አበባ ሀገረ ስብከትን አስታከው ከሰጡት አስተያየት መካከል የተወሰነውን ለአብነት እናቀርባለን።
ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው።
ብፁዕ አቡነ ገብርኤል የተባሉት እኚሁ በብሔር ኮታ የተሾሙት አባት በኃይለ ቃል በጉባኤው
ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደም ተጠላ አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን በጉብኝት ሽፋን የሚመዘበረው በአበል ሽፋን ደቦ በማስከተል የሚመዘበረው ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን።
በዚህ መንገድ መናገራቸውን ብፁዕ አቡነ ማትያስ በመቃወም ወይ loud speaker ኡን ይተውት በማለት ቁጣቸውን በተመለከተ አስተያየታቸውን ሰጥተዋል።
አሁን የአጀንዳ ይጽደቅ።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ አድርጉልኝ ወይም ደግሞ loud speaker ኡን ይተውት። በጣም በኃይል ነው የሚጮሁትና በቃል በድምፅ ብቻ ቢናገሩ የተሻለ መሰለኝ። ምክንያቱም ቤቱን አነቃነቁት እና ነገሩ ሀሳቡን እኔ ሀሳቡ አልቃወምም። ያው ሁሉም የሚፈርደው ስለሆነ።
በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በደቡብ በቂ ድጋፍ እየተሰጠ አይደለም። በተለይም በጋሞ ተወላጆችና በአርባ ምንጭ አካባቢ የፋኖን ትግል የሚደግፉ አሉ በሚል ሐሰተኛ መረጃ የአማራ ሕዝብ ላይ ያነጣጠረ ጥቃት ለመፈጸም በአካባቢው ይቃወሙኛል የሚሏቸውን ለማሰርና ለማሳደድ አዲስ የጥላቻ ቅስቀሳ መጀመሩ ታውቋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ወላይታን የጥቃት ኢላማ ጭምር ለማድረግ ያለውን እቅድ ከዚህ ቀደም በንግግር ይፋ ማድረጉ ስጋት ስለተፈጠረባቸው ከአገዛዙ ጋር የተለጠፉ የወላይታ ህዝብን አጀንዳ እናራምዳለን የሚሉ ካድሬዎች ጭምር የአማራ ህዝብ ላይ ያነጣጠረ ጥቃት እንዲፈጸም ሰፊ ቅስቀሳ መጀመራቸው ታውቋል። በአማራ ህዝብ ላይ ያነጣጠረ ጦርነት የከፈተው የአብይ አህመድ አገዛዝ እርምጃን በመቃወም ፋኖ እያደረገ ያላቸው ተጋድሎች በደቡብ አካባቢ በህዝቡ በከፍተኛ ተስፋ መጠበቃቸው፣ በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ገዢው ብልጽግና ፓርቲ ለሰራተኞች ደሞዝ ሳይከፍል ትምህርት ቤቶች እንዲዘጉ በማድረግ ጤና ጣቢያዎች በቂ መድኃኒት ሳይኖራቸውና የሕክምና ባለሙያዎችና የመንግስት ሰራተኞች ጭምር ደሞዝ ማግኘት ብርቅ እየሆነ የመጣበት፣ የመንግስት ሰራተኞችና መምህራን ከደሞዝ ውጪ መሆናቸውን ተከትሎ ተማሪዎች ሳይቀር ተቃውሞ ለማድረግ መንቀሳቀሳቸውን ተከትሎ ወላይታ አካባቢ ያሉ አጀንዳዎችን ወደ ሌሎች አካባቢ እንወስዳለን በማለት በአማራ ህዝብ ላይ ያነጣጠረ የጥላቻ ቅስቀሳ በወላይታ የሚገኙ ጥቂት ካድሬዎች ከኦሮሞ ብልጽግና ፓርቲ ጋር በመሆን ዘር ላይ ያነጣጠረ ጭፍጨፋ ለመፈጸም ጭምር ዝግጅት እንዳላቸው ውስጥ ውስጡን የሚያሰራጯቸው መረጃዎች እንዳሉ ታውቋል። የደቡብ ኢትዮጵያ ክልላዊ መንግስት እንዲሁም የጸጥታ ዘርፉ በአርባ ምንጭ ለሚንቀሳቀሰው የፋኖ አደረጃጀት ምቹ የሆነ ነጻነት ስለመስጠት ከመንግስት ያላቸው አቋም ግልጽ ያሳያል። የአራት ኪሎን አገዛዝ ለመገርሰስ የኦሮሚያ ክልልን ለማፍረስ የሚል ሐሰተኛ ቅስቀሳ በእነዚህ ወገኖች በማህበራዊ ሚዲያ ጭምር ተጠናክሮ መቀጠሉ ታውቋል። አራት ኪሎ ያለው አገዛዝ ልጆቻችንን ከትምህርት ውጭ አድርጎ መምህራን ደሞዝ ሳይከፈላቸው የመንግስት ሰራተኞች እየተራቡ በሚገኝበት የእነሱን የጦርነት አጀንዳ አንደግፍም የሚሉ ቅስቀሳዎች ውስጥ ውስጡን ተጠናክረው መቀጠላቸውን ምክንያት በማድረግ በአማራ ብሔር ተወላጆችና ይቃወሙናል ባሏቸው ላይ ያነጣጠረ ጥቃት ለመፈጸም የጅምላ አፈሳ ለማድረግ ዝግጅት እያደረጉ መሆኑ ታውቋል።
ኢትዮጵያ በአፍሪካ አህጉር ውስጥ ከፍተኛ ቤት አልባ ዜጎች ከሚኖሩባቸው 10 ሀገራት ውስጥ ተካተተችም። ለቤት አልባነት በርካታ ምክንያቶችም ተጠቃሽ ሆነዋል። ዓለም አቀፉ የስነ ህዝብም ግምገማ World Population Review ን የጠቀሰው Business Insider Africa እንደዘገበው በአፍሪካ አህጉር ውስጥ በርካታ ቤት አልባ ወይም homeless ዜጎችም ካሏቸው 10ቱ አገራት መካከል ናይጄሪያ 24 ሚሊዮን፣ ግብጽ 12 ሚሊዮን፣ ዲሞክራቲክ ሪፐብሊክ ኮንጎ 5 ሚሊዮን 332 ሺህ፣ ሶማሊያ 2 ሚሊዮን 968 ሺህ፣ ሱዳን 2 ሚሊዮን 730 ሺህ፣ ኢትዮጵያ በስድስተኛ ደረጃም 2 ሚሊዮን 693 ሺህ ዜጎቻቸው ምንም አይነት ቤት የሌላቸው እንደሆኑ ገልጿል። ደቡብ ሱዳን፣ ካሜሮን፣ ሞዛምቢክና ቡርኪና ፋሶ እንደ ቅደም ተከተላቸው ከ7 እስከ 10 ደረጃም ሰፍረዋል። ኢትዮጵያን ጨምሮ በአፍሪካ አህጉር ውስጥ ለቤት አልባነት ምክንያት ከሆኑት መካከል ከመጠን በላይ የሚከሰተው የህዝብም ቁጥር መጨመር፣ የከተሜነት መበራከት፣ በርካታ ከተሞች ውስጥ በቂ የመኖሪያ ቤትም እጥረትም እንዲከሰትም እንደሚያደርጋቸውም የተገለጸ ሲሆን ከዚህም በተጨማሪ የኢኮኖሚ ድቀትም፣ ስራ አጥነትም፣ የተፈጥሮ አደጋዎችም፣ በታጣቂዎችም ከቤትና ከመሬት መፈናቀል፣ የፖለቲካና የህግም ፈተናዎች በዋነኛነትም ተጠቅሰዋል።
በአብይ አህመድ የተሾመው የአማራ ክልል ፕሬዝዳንት አረጋ ከበደን ጨምሮ በክልሉ በምስለኔነት የተሰለፉ ባለስልጣናት ክልሉን ተቆጣጥረናል፣ ፋኖን በእነሱ ቋንቋ ጽንፈኛውን እየደመሰስን ነው ይበሉ እንጂ ክልሉን መቆጣጠር እንዳቃታቸው በቅርቡ ብሔራዊ ፈተና የአማራ ተማሪዎችን እናስፈትናለን በሚል አዲስ አበባ ላይ አድርገውት በነበረው ስብሰባ ብዙዎቹ አካባቢዎች በፋኖ ቁጥጥር ስር መሆናቸውን ሳይወዱ በግድ ማመናቸውን የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ገለጸ። አገዛዙ ክልሉን እየተቆጣጠርኩ ነው ቢልም የፋኖ እንቅስቃሴ ከጊዜ ወደ ጊዜ እያደገ መምጣቱና የክልሉ ባለስልጣናት ሳይወዱ በግድ ያመኑበት በተለይም የክልሉ ትምህርት ጉዳይ የሚመለከታቸው አዲስ አበባ ላይ ተደርጎ በነበረው ስብሰባ ጭምር ይህንኑ አምነው ፋኖዎች ፈቅደው ተማሪዎችን ለማስፈተን ለርዕሳነ መምህራን ኃላፊነቱን እስከ መስጠት መድረሳቸውን ገልጿል። በሌላ በኩል አገዛዙ ሲጨንቀው አፍሶ ያሰራቸውን ወጣቶች ሳይቀር ለውትድርና እያሰለፈ ሲሆን ይህ ሂደት እንደማያዋጣው ጭምር ጠቅሷል።
ከሰፊ ውይይት በኋላ እንዴት እናካሄዳለን እና እንዴት ነው ብሎ ሲሉ እንዴ ይዘን የለ እንዴ አስለቅቀን የለ እንዴ ጽንፈኛው ጠፍቶ የለም እንዴ ሲባል ሙሉ በሙሉ ከዞን ከተሞች አንዳንድ የወረዳ ወይም ደግሞ ጥቁር አስፋልት ተከትሎ ካሉ ቀዬዎች ውጪ ሌላው ጠቅላላ እነሱ ጽንፈኛ በሚሉት አካል በፋኖ ቁጥጥር ስር ናቸው። ይሄንን ለማድረግ ደግሞ ችግር ነው። ለምን ፈተና በባህሪው security ይፈልጋል፣ እጀባ ይፈልጋል። እዛ ደግሞ የሚገባ ፖሊስም በወረዳዎች ላይ ፖሊስም የለም። ቢኖርም ደግሞ ወረዳዎቹን ጭምር የተቆጣጠረው ይሄ ኃይል ነው። ስለዚህ ልናስኬድ አንችልም የሚል ሪፖርት ሲቀርብ ማደማደሚያ ላይ የተሰጠው ምንድነው? ትምህርት ቤት ርዕሳነ መምህራን አካባቢው ካለው ኃይል ጋር ተነጋግረው ያስፈትኑ ኃላፊነት ከወሰዱላቸው የሚል ምላሽ ሲሰጥ ሙሉ በሙሉ እኮ እዛ ቁጥጥር ስር ነው ያለው ክልሉ፣ እንዴት ሊሆን ይችላል ሲባል አይ እነሱ አይጨክኑም ከእነሱ ጋር ተነጋግራቸው አስፈትኑ የሚል ምላሽ ነበር የተሰጠው። ይሄ ማለት ምንድነው? ክልሉ ወዶም ይሁን ተገዶ አፍንጫውን ተይዞ ለፋኖ ኃይሎች እያስረከበ እንደሆነ ነው። ምክንያቱም እነዚህ ልጆች ሳይፈተኑ ቢቀሩ በጸጥታ ምክንያት ያልተፈተነ ተብሎ ጥያቄ ስለሚያስነሳ ይሄንን ነገር ነው ያቀረቡ ማለት ነው። ይቅር የሚያሳየው ሙሉ በሙሉ ክልሉ ከስርዓቱ ቁጥጥር ስር መውጣቱን ነው የሚያሳየው። በእኛ በኩል ግን አሁንም ተጨማሪ ኃይል ቢያመጣ የአማራ ህዝብ የሚንበረከክም ወደኋላ የሚልበትም የለም። አሁን እንዲያውም በጣም በተጠና ወይም የፋኖ ኃይሎች የተጠናከሩ ዲሲፕሊን እየሆኑ professionalism ን develop እያደረጉ የመጡ በመሆኑ በእኛ በኩል ብዙ የሚያሰጋ ነገር የለም።
ዶክተር አብደላ፣ እንግዲህ አፍሰው ያሰሯቸው ወጣቶችን ሳይቀር ከአማራ ክልል በፈቃደኝነት ወደ ውትድርና እየሄዱ ነው የሚል ቅስቀሳ አለ። በሌላ በኩል ከየአካባቢው እንግዲህ ወጣቶችን፣ ህጻናት፣ ተማሪዎችን ሲፈልጋቸው በተለያየ ሀሰተኛ መረጃ ሲፈልጋቸው ደግሞ በግዳጅ በኮታ ወደ ውትድርና ማሰልጠኛ እየወሰዱ ያለበት እንቅስቃሴ አለና ጦርነቱን ከአማራ ክልል መውጣት አለበት፣ ከአማራ ክልል ካልወጣ እነሱ የሚሞት ኃይል ህጻናት እያመጡ ለስልጣናቸው እየማገዱ ባለበት ሂደት ውስጥ ጦርነቱን መራዘሙ በአንድም ሆነ በሌላ መንገድ የአማራ ህዝብ ጦርነቱን ተሸክመዋል። ሌላውም እንግዲህ ሀገራዊ ኢኮኖሚውን በተመለከተ አብይ ሁሉም ነገር ወደ ጦር ግንባር ያለበት ስለሆነ ደረጃ በደረጃ ሁሉም ጉዳት ቢኖረውም የአማራ ያህል እሳት እየወረደበት የለምና ይሄን ጦርነት ተባብሮ ከክልሉ ማውጣት ይገባል የሚሉ ጥሪዎች ይቀርባሉ። በዚህ ላይ በተለይ ደግሞ የእናንተ አስተያየት ምንድነው? ለዚህ ኃይል ሲባል ስልጣን ሲባል ህይወታቸውን ማጥፋት አለባቸው ወይ? አገዛዙ ስልጣን አስጠባቂ ወታደሮችም ለባንዶችም የምታስተላልፉት መልእክት አለ ወይ?
ወጣቶችን ከአማራ ክልል ሰበሰብን የሚሉት ሀሰት ነው። እኛ ባለን መረጃ እንዲያውም ምንድነው አሁን ለስልጠና ወይም ለመከላከያ ለመቀላቀል ሳይሆን በተለያየ ፋኖን ትደግፋላችሁ፣ ይሄን ታረጋላችሁ በሚል ከየመዝናኛ ቦታው ያፈሷቸውን ኃይሎች ከወሰዱ በኋላ መጨረሻ ላይ ትፈታላችሁ፣ ችግር የለውም መከላከያ ነው በሉና ጨፍሩ እንዲህ ብሉ በሚል ያፈሷቸውን ያን እንዲሉ ካደረጉ በኋላ በቀጥታ እንደወሰዷቸው እንጂ ከአማራ ክልል አሁን በዚህ ሰዓት የስርዓቱ ወንበር ጠባቂ ለመሆን የሚዘጋጅ ወጣት አለ ብለን አናምንም። ግምገማችን የሚያሳየው ይሄንኑ ነው። ከዛ በዘለለ ሁለተኛ ጥያቄ ላይ ላነሳህልኝ አይቀሬ ነው እሱ ከአማራ ክልል ጠራርጎ የመውጣቱ ጉዳይ አይቀሬ ነው። አሁን ስርዓቱን ከሞላ ጎደል ጠራርገን አውጥተነዋል። ለምሳሌ የፓርቲውን ስርዓት ሙሉ በሙሉ ከአማራ ክልል አስወግደነዋል። ሁለተኛው የመንግስታዊ ቢሮክራሲ ብለው የሚሉት እነሱ እሱንም ጠቅልለን አውጥተነዋል። ምናልባት አሁን አንዳንድ ጥቁር አስፋልት ተከትሎ የሚሄደውን ነገር እሱም መፍትሄ የሚያገኝ ነው የሚሆነው። ከሞላ ጎደል ግን አሁን ያለው ሁኔታ ስርዓቱ እየተወገደና ለአማራ ክልልም እፎይታ ወደሚሰጥ አካባቢ ደረጃ ላይ የደረሰ በመሆኑ ይህንን ብዙ የሚያሳስብ ነገር አይኖርም። በቅርብ ጊዜም ይሄ እንደሚሆን ተስፋ አረጋለሁ። ምናልባት አንዳንድ የሚያልቁ ነገሮች እየተጠናቀቁ በመሆኑ ህዝባችን በዚህ ላይ ብዙ ውዥንብር ውስጥ እንዳይገባ ነው የምንለው። ከዛ በዘለለ ባንዳና ተላላኪ ይሄንን አስፈጽሙ የሚሉ ኃይሎች ከድርጊታቸው ቢቆጠቡ ጥሩ ነው። ምክንያቱም ነገ ጠዋት ይሄ ነገር መጠናቀቁ አይቀርም። ስርዓቱም ወደ መቃብሩ ስለሚገባ እነኚህ ሰዎች ወይም ይሄን የሚያስተባብሩ ኃይሎች ብቻቸውን ስለሚቀሩ የዛን ጊዜ ደግሞ ህዝብ ኃይሉ እርምጃ ስለሚወስድ ጥንቃቄ እንዲያደርጉ የሚል መልእክት ማስተላለፍ ነው የምፈልገው።
ባልደራስ በአዋሽ አርባ የሚገኘውን የፓርቲውን ስራ አስፈጻሚ አባልና የወጣቶች ጉዳይ ኃላፊን ጨምሮ በእስር ላይ የሚገኙ እንዲፈቱ ጥሪ አቀረበ። የፖለቲካ እስረኞቹ በቃሊቲ ከፍተኛ ጫና ውስጥ መሆናቸው ታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአገዛዙ በተደጋጋሚ ሲታሰርና ሲፈታ የቆየውን በአሁኑ ወቅት በአዋሽ አርባ ማጎሪያ በግፍ እስር ላይ የሚገኘው የፓርቲው የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል አቶ ናትናኤል ያለም ዘውድን ጨምሮ የግፍ እስረኞች እንዲፈቱ ሲል በማህበራዊ ገጹ ጥሪ አቅርበዋል። በአማራ ሕዝብ ላይ ያነጣጠረ ጦርነት የከፈተው የአብይ አህመድ አገዛዝ የአማራ ብሔር ተወላጅ የሆኑ ፖለቲከኞችን፣ ማህበራዊ አንቂዎችን፣ ጋዜጠኞችና በአማራነታቸው ብቻ የጥቃት ኢላማ ያደረጋቸውን በ10,000 የሚቆጠሩ የግፍ እስረኞችን በተለያዩ ማጎሪያ ጣቢያዎች ውስጥ በማድረግ ከፍተኛ ስቃይ እየፈጸመ ከእስር ቤት ውስጥ እያወጣ ያሰራቸውን ጭምር እየገደለ መሆኑን በቅርቡ ከኢንሳ ለቀው በአማራ ባንክ ውስጥ ሲያገለግሉ የነበሩ ከፍተኛ ኤክስፐርትን ጨምሮ ከኢንሳ አፍሶ ያሰራቸውን የአማራ ብሔር ተወላጆች ጭምር የት እንዳደረሳቸው እንደማይታወቅ ከአዋሽ አርባ እስከ ቅሊንጦና ቃሊቲ ከሚታወቁና የማይታወቁ እስር ቤቶች ውስጥ ዛሬም በአማራ ማንነታቸው ሳቢያ በግፍ እስር ላይ የሚገኙ የህሊናና የፖለቲካ እስረኞች ከፍተኛ ስቃይ የደረሰባቸው ሲሆን በቃሊቲ ሆን ተብሎ በፖለቲካ እስረኝነት የሚገኙ ላይ ከፍተኛ ጫና እየተካሄደ መሆኑ ታውቋል። የፖለቲካ እስረኞቹ ፍርድ ቤት በቅርቡ በቀረቡበት ወቅት በእስር ቤት በኩል እየተደረገባቸው ያለውን ጫና ሌላው ቀርቶ ምግብ ላይ ተጽዕኖ በመፍጠር ፍርደኛ የሆኑ ወንጀለኞችና በከፍተኛ ወንጀል የሚታወቁ ወዳሉበት የእስር ክፍሎች እንዲዛወሩ የተደረገበት በተበታተነ ሁኔታ ታስረው ለህይወታቸው አስጊ የሆነ የመግደል ሙከራ ጭምር እንዳለና ዛቻዎች እንደሚከናወኑባቸው የገለጹ ሲሆን ይኸው ተጠናክሮ መቀጠሉን ለፖለቲካ እስረኞቹ የሚቀርቡ መረጃዎች ደርሰውናል።
የአሜሪካ አስተዳደር በኢትዮጵያ ውስጥም ታጣቂ ኃይሎችም ትጥቅ ፈተው ወደ ማህበረሰቡ በሰላም እንዲቀላቀሉ ለሚደረገው ፕሮግራም የሚውል የ17 ሚሊዮን የአሜሪካን ዶላር እርዳታ ለመስጠት ከመጨረሻው ምዕራፍ መድረሱም ተገለጸ። በአዲስ አበባ የሚገኙት የአሜሪካው አምባሳደር ኤርቫን ማሲንጋ ለመገናኛ ብዙሃን ዛሬ በሰጡትም አስተያየት በኢትዮጵያ ውስጥ ትጥቅ ይዘው የሚንቀሳቀሱ ኃይሎች ትጥቃቸውን ፈተው ከማህበረሰቡ ጋር በሰላም እንዲኖሩ ለማስቻል የታቀደው ፕሮግራምን ለማሳካት አገራቸው አሜሪካ ወደ 17 ሚሊዮን ዶላር የሚጠጋም የገንዘብ እርዳታ ለመስጠት ከመጨረሻው ምዕራፍ ላይ መሆኗን አስታውቀዋል። ከዚህ ቀደም ለተረጂዎች ከአሜሪካ ግብር ከፋይ የተላከ የሰብአዊ እርዳታን አግባብነት ያላቸው የፌዴራልና የክልል ባለስልጣናት በጠራራ ፀሐይ መዝረፋቸውን ተከትሎ ለኢትዮጵያ የሚያደርገውን የሰብአዊ እርዳታውን ለወራትም አቋርጦ የነበረው የአሜሪካ አስተዳደር ለታጣቂዎችን ለማቋቋም የሚውለው ገንዘብ ለኢትዮጵያ መንግስት በቀጥታም ከመስጠት በተባበሩት መንግስታት የልማት ፕሮግራም በእንግሊዝኛው ምህጻረ ቃል UNDP አማካኝነትም እንደሚሰጥ አምባሳደሩ ማሲንጋም አጽንኦትም ሰጥተዋል። አሜሪካዊው ዲፕሎማትም ከዚህም በተጨማሪ በቅርቡ ከIMF ጋር አዲስ አበባና ዋሽንግተን ዲሲ ላይ የብድር ይለቀቅልኝ ጥያቄ ውይይት ያደረገው የኢትዮጵያ መንግስት ይህ የተጠየቀው ገንዘብ ተለቆ ታጣቂ ኃይሎች ወደ መደበኛ ህይወታቸው እንዲገቡ ይረዳቸው ዘንድ ያላቸውን ምኞትንም ገልጸዋል። አምባሳደር ማሲንጋ በቅርቡ አዲስ አበባ ውስጥ ስለ አሜሪካ ፖሊሲና የሰብአዊ መብት አያያዝን በተመለከተ በሰጡት ማብራሪያ በኢትዮጵያ ውስጥ ሁሉን አቀፍም የተኩስ አቁም ስምምነትን ተደርሶ ሁሉም ታጣቂ ኃይሎች ከገዢው የብልጽግና ፓርቲ መንግስት ጋር በክብ ጠረጴዛ ዙሪያ እንዲወያዩ፣ አላግባብ የታሰሩ ወገኖችን በአስቸኳይ እንዲፈቱም ጥሪ ማቅረባቸውን ተከትሎ የተለያዩ የድጋፍና የተቃውሞ አስተያየቶች ማስተናገዳቸው አይዘነጋም።
በአሜሪካ የቀድሞ ፕሬዚዳንት ታሪክ የመጀመሪያ የተባለው የቀድሞ ፕሬዚዳንት ዶናልድ ትራምፕ በቀረበባቸው 34 ከንግድ ጋር የተያያዙ የማጭበርበር ወንጀሎች ጥፋተኛ መሆናቸውን ፍርድ ቤት ማምሻውን ውሳኔ ሰጥቷል። የኒውዮርክ ፍርድ ቤት በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ ከማጭበርበር ጋር በተገናኘ የቀረበባቸውን ክስ በማረጋገጥ ጥፋተኛ ያላቸው ሲሆን በ34ቱም በጥፋተኝነት የሚያስጠይቋቸው በተጭበረበረ መንገድ ያካሂዱ እንደነበር መሰረት አድርጎ የወጣው ዘገባ ያሳያል። በተደጋጋሚ ከፍርድ ሂደቱ ጋር በተገናኘ ውዝግብ ማያጣቸው የቀድሞ ፕሬዚዳንት ዶናልድ ትራምፕ በምስክሮች ላይ ጭምር ከዚህ ቀደም ነቀፌታ መሰንዘራቸውን ተከትሎ ሀብታቸውን ጭምር አሳንሰው በመናገራቸው ፍርድ ቤቱ በተደጋጋሚ ወቀሳ ሲያቀርብባቸው የቆየ ሲሆን የኒውዮርክ ጠቅላይ ፍርድ ቤት ዳኛ ሁዋን ሜርካን በችሎት ሂደቱ ቁልፍ ምስክር ሆነው ሊቀርቡ በሚችሉ ሁለት ግለሰቦች ላይ በቀድሞ ጠበቃቸው ማይክል ኮንና ወሲባዊ ይዘት ያላቸው ፊልሞች ተዋናይ ስቶርሚ ዳንኤልስ ላይ የሰጧቸውን ያልተገቡ አስተያየቶችና በማህበራዊ ሚዲያቸው ሌሎች የሰጡትን አስተያየት በማጋራታቸው ፍርድ ቤቱ ሲወቅሳቸው ቆይቷል። ከዚህ ቀደም በነበረው የፍርድ ሂደት በፍርድ ሂደቱ ላይ ፕሬዚዳንት ዶናልድ ትራምፕ የተጣራ ሀብታቸውን ጭምር አዛብተዋል በሚል የዋስትና ገንዘብ እንዲከፍሉ የተወሰነባቸው ሲሆን ትራምፕ ብቻ ሳይሆኑ ወንድ ልጆቻቸውም የገንዘብ ቅጣት ተላልፎባቸው እንደነበር አይዘነጋም። የኒውዮርክ አቃቢ ሕግ ሌቲዮ ጄምስ ትራምፕ ገንዘቡን ፈልገው እንዲያመጡ የ30 ቀን ዕድሜ በሰጧቸውና በዚሁ ሂደት ትራምፕ 464 ሚሊዮን የዋስትና ገንዘብ ካልከፈሉ ንብረታቸው ሊያዝ እንደሚችል ከዚህ ቀደም ብይን መሰጠቱ አይዘነጋም። ዶናልድ ትራምፕ ከዚህ ቀደም 355 ሚሊዮን ዶላር በማጭበርበር ክሱ ለኒውዮርክ ግዛት እንዲከፍሉ ተበይኖባቸው የነበረ ሲሆን ትራምፕ ያላቸውን ንብረት በተመለከተ ለባንኮች ሐሰተኛ መረጃዎችን ሰጥተዋል የሚለውን ጨምሮ ሌሎች ክሶች ቀርበውባቸው እንደነበር አይዘነጋም። ትራምፕ በቀረበባቸው ክሶች መካከል ተደጋጋሚ ማጭበርበሮች፣ ሐሰተኛ የንግድ መዝገቦችን በማቅረብ፣ ሐሰተኛ የፋይናንስ ሪፖርቶችን በማቅረብና የኢንሹራንስ ማጭበርበር ክሶች ጭምር የተካተቱባቸው የነበረ ሲሆን ትራምፕና ኩባንያቸው ለባንኮችና ኢንሹራንሶች ላይ ባቀረቡት ሪፖርት ላይ የትራምፕ ንብረት ላይ ከፍተኛ ዋጋ ግሽበትን ያካተተ ተመን ጭምር አቅርበዋል የሚል ይገኝበታል። ከዚህ ቀደም ፍርድ ቤቱ የሰጠባቸውን ብይን ተከትሎ አንድ ጠማማ የኒውዮርክ ግዛት ዳኛ ምርጥ የሆነ ኩባንያ በመመስረቴ 350 ሚሊዮን ዶላር ቅጣት እንዲከፍል ወስኗል ሲሉ ውሳኔውን በጊዜው አጣጥለው የነበሩት ትራምፕ በእኔ እምነት ለሀገሪቱ በጣም አሳዛኝ ቀን ነው ሲሉ ተናግረው ነበር። ዛሬ በአገሪቱ የቀድሞ ፕሬዚዳንት ታሪክ በወንጀል ተከሰው ጥፋተኛ የተባሉ የመጀመሪያው ፕሬዚዳንት እንደሚያደርጋቸው ውሳኔውን ተከትሎ እየወጡ ያሉ ዘገባዎች ገልጸዋል። ከፍርድ ቤቱ ውሳኔ በኋላ የቀድሞ ፕሬዚዳንት ዶናልድ ትራምፕ በአሁኑ ወቅት በምርጫ የሚያደርጉትን ውድድር ታሳቢ በማድረግ እውነተኛው ፍርድ የሚሰጠው November 15 ነው ማለት ፍርድ ቤቱን ዳኛውንና አቃቢ ሕጉን ጭምር አጣጥለው አስተያየታቸውን ሰጥተዋል። በተደጋጋሚ አወዛጋቢ አስተያየቶችን ፍርድ ቤቱን ተከትሎ የሰጡት ዶናልድ ትራምፕ የተለያዩ ቅጣቶች ከዚህ ቀደም ሲጣልባቸው እንደነበር አይዘነጋም።
የጃፓን ሳይንቲስቶች የሰው ጥርስን የሚያበቅል መድኃኒት ለመጀመሪያ ጊዜ ለሙከራም ሊያቀርቡ መሆናቸው ተገለጸ። በእንስሳት ላይ ተሞክሮ መልካም ውጤት የተገኘበትም ጥርስም የሚያበቅለው መድኃኒትን እየተከታተለ የሚገኘው የጃፓኑ ካዮቶ ዩኒቨርሲቲ ሆስፒታል ይፋ እንዳደረገው ከመጪው መስከረም እስከ ነሐሴ 2025 የአውሮፓ አቆጣጠር ድረስ እድሜያቸው ከ30 እስከ 64 ዓመት የሚገመት 30 ወንዶች ላይ ሙከራ እንደሚደረግም አስታውቋል። በሰዎች ላይ ለሙከራ የሚቀርበው የጥርስ ማብቀያ መድኃኒት ሙከራ ውጤቱ አመርቂም ከሆነ በመጪው የፈረንጆቹ 2030 ወይም ከ6 ዓመት በኋላም ለገበያም ይቀርባልም ተብሎ ይጠበቃል። የምርመራ አስተባባሪ የሆኑትም ካቱሲ ታሺኪ ጥርስ አልባ ለሆኑ የሰው ልጆች አንድ የተሻለ ነገር ለመመስረት በጥረት ላይ ነን። በአሁኑ ወቅት ጥርስን ለማብቀል ወይም ለማከም የሚያስችል መድኃኒት ባለመኖሩ ጥርስን ለማብቀል የሚረዳ መድኃኒት ወደ ሙከራ የመምጣቱም ዜናም በበርካታ ጥርስ አልባ ወገኖች ዘንድም ከፍተኛ ግምትናም ተስፋም ይሰጣልም ብለዋል። ከሰው ልጆች ጋር በተመሳሳይ ባህሪ የሚመደቡት በአይጦች ላይ በተደረገው ጥናትም አመርቂ ውጤት መገኘቱም የተገለጸ ሲሆን ጥናቱን ካለፈው ከፈረንጆቹ 2005 ጀምሮ በማካሄድ ላይ የሚገኙትም የሞለኪውላር ባዮሎጂስትና የጥርስ ስፔሻሊስቱ ዶክተር ታሺኪም ጥናቱም ትኩረትም ያደረገው ጥርሳቸውን በተለያየ ምክንያት ላጡ ብቻ ሳይሆን በማንኛውም እድሜ ውስጥ ለሚገኙ ጥርስ አልባ የሰው ልጆችም ይውላልም ብለዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።